ሰላም ጤና ይስጥልኝ ምርጥ ያሹቪስ ቤተሰቦች፣ እንደምን ቆያችሁ? ዛሬ በዋነኝነት ሴቶችን የሚመለከት ነገር ግን ደግሞ ወንዶችንም ሊያካትት የሚችል ቪዲዮ ነው ይዤላችሁ የመጣሁት። ይህም እንግዲህ የመቀመጫ ጡንቻን እንዴት አድርገን በቀላሉ መጨመር እንችላለን በሚል ዙሪያ ይሆናል ማለት ነው። በሰውነት ግንባታ ዓለም የማይታበል አንድ ሀቅ አለ። ይሄ ምንድነው? ወንዶች more ጥንካሬ ላይ፣ ሴቶች ደግሞ more ውበት ላይ ያተኩራሉ። ነገር ግን ይህንን ጠብቆ ለማስኬድ ደግሞ የመቀመጫ ጡንቻዎች ቁጥር አንድ ላይ ሊቀመጡ የሚችሉ ናቸው። እነዚህ ጡንቻዎች gluteal muscle ወይም glutes እንላቸዋለን። ወንዶች ላይ ሲፈጠሩ ወይም ሲኖሩ የጥንካሬ ምልክት ናቸው። More explosive power እንዳለ የሚያሳዩ ናቸው። ሴቶች ላይ ደግሞ የውበትን ነገር ያመለክታሉ። ነገር ግን ይህንን ለማሳካት ብዙዎች ይከብዳቸዋል፣ ዳገት ይሆንባቸዋል። ስለዚህ አሁን ቀጣይ የማስቀምጥላችሁ ሶስት ነገሮች በማጣመር ማስተካከል እንደምትችሉ ልነግራችሁ እወዳለሁ። ስለዚህ ከእናንተ የሚጠበቀው በደንብ አድርጋችሁ አስተውላችሁ ሰምታችሁ እነዚህን ሶስት ነገሮች አጣምሮ መጠቀም ይሆናል ማለት ነው። አንደኛ አመጋገብ ነው። ሁለተኛ በቂ እረፍት ነው። ሶስተኛ ትክክለኛ አሰራር ነው። እሺ፣ ወደ መጀመሪያው እንሂድ። የመጀመሪያው አመጋገብ ነው። እንግዲህ ብዙዎችን ሳማክር የሚገጥመኝ አንድ ነገር አለ። ለምሳሌ ምን ይሏችኋል መሰላችሁ? ይህንን ስራ ሰራለሁ፣ ይህንን ስራ ሰራለሁ እያሉ የሚሰሩትን የ glutes muscle ስራ ወይም የእግር ስራዎችን ይደረድሩላችኋል። ግን መቀመጫዬ በምንም አይነት ሁኔታ ሊጨምርልኝ አልቻለም፣ still ነው፣ flat ነው፣ ጠፍጣፋ ነው በማለት ያመጣሉ። እንግዲህ ምግብስ ምንድን ነው የምትበሉት ስትሏቸው አይ እኔ diet ላይ ነኝ ብለው ያስቀምጡላችኋል። ይሄ እጅግ በጣም የሚያስቅ ቀልድ ነው። አዲስ ጡንቻ፣ አዲስ tissue፣ አዲስ muscle ለመገንባት እያሰብን፣ እየፈለግን፣ እየለፋን ነገር ግን diet በፍጹም ሊሆን የማይችል ነገር ነው። ይሄ ማለት ምን ማለት ነው? ዝም ብሎ የተገኘውን ምግብ ማግበስበስ ማለት ግን አይደለም። ጤነኛ የሆነ ስብን የማይጨምር አመጋገብን በትክክለኛ nutrition መከተል ያስፈልጋል። ምክንያቱም ብዙ ጊዜ ሰዎች diet ላይ ነኝ ብለው ሲያስቀምጡ፣ በተለይም ሴቶች ማለት ነው፣ በአብዛኛው አትክልትና ፍራፍሬ ነክ ነገሮች ላይ ብቻ ያተኩራሉ። ይሄ ሰውነታቸው ማግኘት የሚገባውን በቂ ንጥረ ነገር ባለማግኘቱ ምክንያት ሰውነታቸው ሊከሳ ወይም ሊቀንስ ይችላል። ነገር ግን ዳሌያቸውን ሊጨምርላቸው አይችልም። ስለዚህ ምን መሆን አለበት? በተለይም የፕሮቲን ይዘት ያላቸውን ምግቦች ከፍ እያደረግን መመገብ ይኖርብናል ማለት ነው። ለምሳሌ ከ35% በላይ ምግባችን በፕሮቲን ይዘት የተሸፈነ ወይም cover የተደረገ ቢሆን የተሻለ ነው። ምክንያቱም proteins are the building blocks of muscle የምንለው ለዛ ነው። ወይም ደግሞ ፕሮቲኖች ጡንቻን ለመገንባት የሚያስፈልጉ ትንንሽ ጡቦች ናቸው ወይም መስሪያ ነገሮች ናቸው። ስለዚህ ብዙ ፕሮቲን በተጠቀምክ ቁጥር የጡንቻ እድገት ይጨምራል። ከዚህ በፊት እንደነገርኳችሁም ደግሞ ፕሮቲን በበዛ ቁጥር ስብን ለመቀነስ አንደኛው ረጂ ነገር እንደሆነ መረዳት ያስፈልጋል። እንግዲህ ከፍተኛ ፕሮቲን ያላቸው ምግቦችን መመገብ እንደ አቮካዶ፣ አሳ፣ ቀይ ስጋ፣ ለውዝ፣ salmon፣ quinoa እንደዚህ አይነት ምግቦችን መመገብ ያስፈልጋል። እነ spirulina ን ጨምሮ ማለት ነው። እነዚህ quinoa ና spirulina ብዙ ጊዜ እኛ ሀገር ላይኖሩ ይችላሉ። አንደኛው ጥራጥሬ ነው፣ አንደኛው ደግሞ የአልጌ አይነት ነው። በተለያዩ supplement ኦች ግን ሊኖሩ ይችላሉ። ከዛ በተጨማሪ እንደ ሞሪንጋ አይነት ያሉ፣ እንደ ዱባ ፍሬ አይነት ያሉ እና እንደ ግዛዋ ወይም ደግሞ ashwagandha አይነት ያሉ ምግቦችን መመገብ ሰውነታችን ከፍተኛ ፕሮቲን እንዲያገኝ ያደርገዋል። እንቁላል የምትመገቡ ከሆነ ቢጫው part ኡ የተወሰነ fat ስላለው እና ኮሌስትሮል በትንሽ መጠን ሊጨምር ስለሚችል ለሴቶች ከባድ ሊሆን ይችላል። ስለዚህ ነጩን part ብቻ ወይም ፕሮቲኑን ብቻ በመጠቀም protein consumption ኣችንን ከፍ ማድረግም ይቻላል ማለት ነው። ሁለተኛው በቂ እረፍት ማድረግ ነው። ብዙ ጊዜ ጂም ውስጥ የምታዘበው ነገር ምንድን ነው? የተለመዱ ስራዎች አሉ። እነዚህ ሴቶች ይመጣሉ፣ ሁሌ እነዛን ስራ ነው የሚሰሩት። ነገም ይገባሉ፣ ሁሌም እነዚህን ስራ ነው የሚሰሩት። ምክንያቱም እንደ ወንዶቹ የደረት ግፊያ አይገፉም፣ lat pull down ምናምን ኬብል ላይ ገብተው አይስቡም፣ dumbbell አያነሱም ምናምን። ቀጥታ ዘለው የሚሄዱት የእግር ስራ ላይ ነው። ስለዚህ ሁልጊዜ የምትሰሩ ከሆነ እድገቱን ትጨምሩታላችሁ ማለት አይደለም። በተቃራኒው እድገቱን በከፍተኛ ሁኔታ ትገሉታላችሁ። ተግባብተናል።
ስለዚህ አንድ ጡንቻ ይሰራል። ከሰራ በኋላ ደግሞ ለማደግ በቂ የሆነ እረፍት ያስፈልገዋል። ስለዚህ የእነዚህን ስራዎች አሁን በኋላ የምዘረዝርላችሁ ስራዎች ስትሰሩ በሳምንት ቢበዛ 3 ቀን ቢያንስ ደግሞ 2 ቀን ብቻ ነው መስራት ያለባችሁ። በእያንዳንዱ ቀን ስትገቡ ለምሳሌ የ glutes ን ስራ ከሆነ ሶስት ስራ በጣም በቂ ነው። ከዛ በኋላ የ quad የእንደዚህ የ calf muscle ኦችን ወይም የታፋና የባት ጡንቻ የሚያሰሩ ስራዎችን ስትሰሩ በጣም ብዙ step ይሆናል። ነገር ግን እንደ አንድ ጡንቻ ግን ሶስት ስራ በጣም በቂው ነው። አይ እንደምንም ብጨምር ካላችሁ አራተኛ ስራ፣ እሱም በሳምንት 2 ቀን የምትሰሩ ብቻ ከሆነ ማለት ነው። እንደዛ ማድረግ ያስፈልጋል። ስለዚህ በቂ የሆነ እረፍት ያስፈልጋችኋል። በቂ እረፍት የማታደርጉ ከሆነ አሁንም ጡንቻችሁ ሊያድግ አይችልም ማለት ነው። በመጨረሻ የተመረጡና እነዚህን ጡንቻዎች ብቻ ሊያሰሩ የሚችሉ ስራዎችን መስራት ያስፈልጋል። ከጊዜ አንጻር እያንዳንዱ ስራ እንዴት activate እንደሚያደርግ፣ እንዴት እንደሚሰራ፣ የትኛው ጋር contraction፣ የትኛው ጋር መለጠጥ እንዳለው ወይም stretch እንዳለው ለማስረዳት ጊዜ ላይኖር ይችላል። ግን በተቻለኝ አቅም ዋና ዋና ነገሮችን ላስጨብጣችሁ ልሞክር። ምክንያቱም ሰው አምኖበት ሲሰራና ሰው ይሄንን ስራ ተብሎ ሲሰራ የተለያየ ነው። ተግባብተናል። ምክንያቱም mind muscle connection ወይም የጭንቅላትና የጡንቻ ግንኙነት በጡንቻ እድገት ላይ ከፍተኛ አስተዋጽኦን ይጫወታል። ስለዚህ ሳትሰለቹ አድምጡ። Gluteal muscle የምንላቸው በዋነኝነት በ extension እና በ abduction ላይ ትኩረት ያደርጋሉ። Extension የምንላቸው መለጠጥ፣ ለምሳሌ እንደ ዳገት መውጣት፣ walk ማድረግ፣ መቆም ምናምን እነዚህ ላይ የሚንቀሳቀሱ ሲሆን extension የምንላቸው ወደ ጎን sorry abduction የምንላቸው ደግሞ ወደ ጎን መከፈት ላይ ትኩረት ያደረጉ ጡንቻዎችን የያዘ ነው። በዋነኝነት አራት ጡንቻዎች አሉት። Gluteus maximus፣ gluteus medium፣ gluteus minimus እና tensor fasciae latae የምንላቸው እነዚህ አራት ጡንቻዎች አሉ። ሶስቱ የላይኛው የመቀመጫ ጡንቻ፣ የመካከለኛው የመቀመጫ ጡንቻ እና የታችኛው የመቀመጫ ጡንቻ እንላለን። Tensor ኦች ደግሞ ዳርና ዳር ወይም በጎን በኩል ያሉ ናቸው። እነዛ ሶስቱ ከኋላ ያለውን መቀመጫችንን የሚያሳድጉ ሲሆን ከጎን ደግሞ ያሉት ዳሌው ሰፋ ብሎ እንዲታይ የሚያደርጉ ናቸው። እነዚህ በህብረት ተመሳሳይ ወይም እነዚህን የሚያሰሩ ስራዎችን በሰራችሁ ቁጥር ዳሌያችሁ ሳቢ የሆነ የሚያምርና ጥሩ ቅርጽ ያለው rounded የሆነ ክብ አይነት shape ያለው እንዲሆን ያደርጋል ማለት ነው። እንግዲህ እነዚህ ስራዎች በዋነኝነት የተጠኑና በ order የተቀመጡ ናቸው። ስለዚህ ከነ ቪዲዮ አያይዤላችኋለሁ። እነዚህን ስራዎች ብትሰሩ በጣም ይጠቅማል። እነዚህ ጋር ያስቀመጥኩላችሁ ሁሉንም ስራዎች አይደለም የምትሰሩ። ከነዚህ ውስጥ ሶስቱን መርጣችሁ ዛሬ ብትሰሩ ቀጣይ ቀን ስትገቡ ደግሞ ያልሰራችኋቸውን ሶስት ትሰራላችሁ። ወይም በዚህኛው ቀን አራት ከሰራችሁ ቀጣይም ላይ ደግሞ ያልሰራችኋቸውን አራት ስራዎች ትሰራላችሁ ማለት ነው። ስለዚህ እነዚህን በማቀናጀት መሆን መቻል አለበት ማለት ነው። ተግባባ። እዛ ጋር ለማስቀመጥ ሞክራለሁ ቪዲዮ ላይ፣ እሱን እየተመለከታችሁ እነዚህን ስራዎች save አድርጓችኋቸው ብትሰሩ በቀላሉ ማሳደግ ትችላላችሁ። ነገም ደግሞ አመስግናችሁኝ ትከተሉኛላችሁ ብዬ እላለሁ። ስላዳመጣችሁኝ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ቪዲዮ እየሄደ ስራዎቹን ተመልከቷቸው። መልካም ጊዜ ይሆንላችሁ። Bye bye።